الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فيقول الله تعالى في كتابه الكريم مخاطبا نبيه محمدا صلى الله عليه وسلم: وما جعلنا لبشر من قبلك الخلد أفإن مت فهم الخالدون كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون. الله سبحانه وتعالى هم በተጠቀሰው በሆነ አያ ከሱረቱል አንቢያ ለተከበረው ለሆነ ነቢይ፣ በላጭ ለሆነው ኸልቅ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ንግግሩን ያቀጣጫል። ካንተ በፊት ለማንም እዚህ ዱንያ ላይ እዚህ ምድር ላይ መኖር፣ መዘውተር፣ መዝለቅ የሚባል ነገር አላደረግንም። አፈኢን ሚተ ፈሁሙል ኻሊዱን፣ አንተ ደግሞ ሟች ሆነህ ሳለ ሌሎቹ ደግሞ እዚህ ዱንያ ላይ ሊዘወትሩ ነው። አይ አንተ ሟች ከሆንክ የተሻልክ ሰው በላጭ ሰው ሆነ አላህ እንደሚሞት ተናግሯል። ኢነከ መይቱን ወኢነሁም መይቱን ኩሉ ነፍሲን ዛኢቀቱል መውት እንዳለ። ስለዚህ አንተ ሟች ሆነ እነሱ እዚህ ዱንያ ላይ ሊዘወትሩ ነው። አላ አይታታም የሆን ነገር አይደለም። ለምን በላጭ ሰው ብሎ ማለት ያለምንም ጥርጥር ያለምንም ሽሚያ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። እሳቸው ሟች ከሆኑ እዚህ ዱንያ ላይ የማይዘልቁና የማይከርሙ ከሆነ ሌላ ሰው የበለጠ የተገባ ይሆናል ሟች ሊሆን ማለት ነው። ለዛ ነው አላህ አስከትሎ ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዲቷ ነፍስ ሞትን ትቀምሳለች፣ አይቀሬ ነው። አላህ ስብሓነሁ ወተዓላ ካለመኖር መኖር የሚባለውን ነገር ለሰው ልጅ እንዳደረገው ሁሉ ከመኖር በኋላ ደግሞ ሞት የሚባለውን ነገር ለእያንዳንዱ ሰው የተደገሰ የሆነ ነገር ነው። ሁሉም ሰው ይፈራዋል፣ ሁሉም ሰው ይጠላዋል፣ ስሙም ራሱ ያስፈራል። ግን አይቀሬ የሆነ ነገር ነው። እያንዳንዱ ሰው የሚቀምሰው የሆነ ነገር ነው አላህ ስብሓነሁ ወተዓላ እንደነገረን። ለዚህ ነው ሞትን በማስታወስ ላይ ነቢዩ ዓለይሂ ሰላቱ ወሰላም በጣም ግፊት የሚያደርጉት። አንድ ሰው ሞትን በሚያስታውስበት ሰዓት ደካማነቱን ያውቃል፣ ጠፊ እንደሆነም ያውቃል፣ አኺራ እንዳለም ያውቃል። አላህ ስብሓነሁ ወተዓላ ፊት ሊቆም ነው። ስለዚህ ለዛ ረጅም ለሆነው ጉዞ ስንቅ ያስፈልገዋል። ከዚህ አንጻር አንድም ሰው ሞትን አያስታውስም ኢላ ወደ ኸይር ነገር ቢጨምር እንጂ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አክሲሩ ሚን ዚክሪ ሃዚሚ ለዛት አልመውት፣ አብዙ ጥፍጥና ቆራጭ የሆነውን ሞትን ማስታወስ አብዙ። ካለው ከሆነ ጥቅም ማ ዘከረሁ አሐዱን ፊ ሰዓትን ሚን አልዓይሽ ኢላ ضየቀ ዐለይህ፣ አንድም ሰው ሞትን አያስታውስም ሀብት ላይ አላህ ዘርግቶለት በዛ ሲጨናነቅ ያንን ነገር ሞት ቢያጠብበት እንጂ መቼ በልቼ የጨረሰው ነው፣ ፊት ለፊቴ ሞት አለ መቼ መቼ እያለ እየሰጋ ያንን ጥፍጥና ይቆርጥበታል። ወማ ዘከረሁ አሐዱን ፊ ዲቅ ሚን አልዓይሽ ኢላ ወሰዐ ዐለይህ፣ አንድም ሰው ደግሞ ተቸግሮ ተጣቦ ህመም ላይ ሆኖ ሲቸገር ሞትን ማስታወሱ ያ ያለበትን ህመም፣ ያለበትን ድህነት፣ ያለበትን ማጣት፣ ያለበትን ችግር ያስረሳዋል። ፊት ለፊት ሞት አለና እገላገለዋለሁ ይላል። ትልቅ የሆነ ጥቅም ነው። በተለይ በተለይ ደግሞ አንድ ሰው ከሞትም የበለጠ ሟች የሆኑ ሰዎችን እንዲያይ እንዲዘይር ነቢዩ ዓለይሂ ሰላቱ ወሰላም ገፋፉ። አላ ፈዙሩል ቁቡር፣ ቀብርን ዘይሩ። ከዛ በፊት ከልክለው ነበር ሰዎች ኢማናቸው፣ ተውሂዳቸው፣ አቂዳቸው እስኪጠነክር ድረስ ቀብር መዘየር የሚባል ከልክለው ነበር። ከዛ በኋላ ፈቀዱ። መጠንከራቸውን ሲያዩ በቀብር አይፈተኑ የሚባለውን ነገር ሲያረጋግጡ ግፊት አደረጉ። ኩንቱ ነሃይቱኩም አን ዚያረቲሃ ፈዙሩል ቁቡር፣ ከልክያችሁ ነበር፣ ሂዱ ዘይሩ። ፈኢነሃ ቱዘኪሩኩም አልአኺራ፣ ቀብርን አንድ ሰው ሄዶ በሚያይበት ሰዓት ምንም ጥርጥር የለውም ዱንያን አይደለም ያስታውሰው፣ ትዳርን አይደለም ያስታውሰው፣ ልጅን አይደለም ያስታውሰው፣ መኖርን አይደለም ያስታውሰው፣ አኺራን ነው የሚያስታውሰው። የዓለማቱን ጌታ አላህን ስብሓነሁ ወተዓላ ያስታውሳል።
ያ ከባድ የሆነው ቀን ትዝ ይለዋል። ትናንት አብረውት ከሱ ጋር የነበሩ ሰዎች ዛሬ አፈር ስር ላይ ሲያያቸው ነገም እሱ እዛ ቦታ ገቢ እንደሆነ ያረጋግጣል። ፈኢነሃ ቱዘኪሩኩም አልአኺራ ወቱዘሂዱኩም ፊ ዱንያ፣ ዱንያም ላይ ዛሂድ ችልተኛ ታደርጋችኋለች። ስግብግብ አትሆኑም። ለዱንያ ብላችሁ አትባሉም። ለዱንያ ብላችሁ አትጣሉም። ለዱንያ ብላችሁ ዲናችሁንም አትተውም እያሉ ነቢዩ ዓለይሂ ሰላቱ ወሰላም በደንብ ይገፋፋሉ። አይቀሬ ነገር ነው፣ ማናመልጠው ነገር ነው። ከመሆኑም ጋር ግን እያወቅነውም ሂያጅ እንደሆን ወደሱ ግን እንሸሸዋለን። በጣም ደግሞ የሚገርመው ሽሽታችን ከሞት ወደ ራሱ ነው የምንሸሸው። አላህ ስብሓነሁ ወተዓላ እንዳለው ማለት ነው፣ ቁል ኢነል መውተ አለዚ ተፊሩነ ሚን ፈኢነሁ ሙላቂኩም በላቸው፣ ያ የምትሸሹት የሆነ ሞት እኛ እንሸሸዋለን፣ እንፈራዋለን፣ አንፈልገውም። ግን እሱ ወደ ምንሸሽበት ቦታ ቀድሞን ነው የሚመጣው። ጠላት ሲያባርህ ከኋላ ነው የሚያባርህ። በጣም ከፈተንክ ልታመልጠው ትችላለህ። አው ደክሞት ሊመለስ ይችላል። አመል ሞት፣ ሞት ግን እንደዛ አይደለም። ወደድከውም ጠላኸውም፣ ፈለከውም አልፈለከውም ፊት ለፊትህ ቆሞ ይጠብቅሃል። አንተ ሄደህ ወደ እሱ ነው የምትሄደው። ትሸሸዋለህ፣ ግን ወደ እሱ ነው የምትሸሸው። የሚሸሽ የሆነ ነገር አይደለም። ሁሉም ሰው ይጠላዋል። አይቀሬ ነው። ወደዛ መሄዳችን አይቀሬ ሆኖ እንጠላዋለን። ለምንድን ነው የምንጠላው? ጥፍጥናን ስለሚቆርጥብን ማለት ነው። የዱንያ ሐላዋ እዚህ ጋር ስላለ ቀልባችን ላይ አኺራ ላይ ችልተኛ ሰዎች ስለሆን ማለት ነው። ወኢላ ለአኺራ በደንብ የተሰነቅን ሰዎች ብንሆን አኺራ አላህ ስብሓነሁ ወተዓላ ለሙእሚኖች ያዘጋጀውን ያንን በደንብ ብንከጅን ኖሮ ሩበማ ሞትን ከሚወዱ ሰዎች ሞትን ከሚመኙ ሰዎች ሁላ ልንሆን እንችል ነበር። ልክ እንደ ሰሓቦች ሪድዋኑላህ ዐለይሂም በሚመጣበት ሰዓት ደስተኛ ሆነው ና ሩሔን ውሰድ ቶሎ በል ይላሉ። እኛ ግን በዚህ ሓል ነው ወይ ያለነው? ሞት አሁን ባለንበት ሓል ቢመጣ መርሐባ ብለን ለመቀበል ዝግጁ ነን ወይ? የተሰነቅነው የሆነ ስንቅ አለ ወይ ለዛ ለረጅም ለሆነው ጉዞ? ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ። አይቀሬ ነውና ያ ጉዞ፣ ለእያንዳንዱ ጉዞ ስንቅ ያስፈልገዋል። ይሄ ጉዞ ደግሞ ረጅም የሆነ ጉዞ ነው። ማንም የማይቀርበት የሆነ ሀብታሙም ድሃውም፣ አዋቂውም መሀይሙም፣ ነቢዩም ከዛ በታች የሆነው፣ ደጉም ክፉም፣ ካፊሩም ሙስሊሙም፣ ወንዱም ሴቱም፣ ትልቁም ትንሹም ማንም የሚቀርበት የሆነ ጉዳይ አይደለም። ስለዚህ ይህንን ማስታወስ ግድ ይለናል። ስለምንረሳው እኮ ነው፣ እያወቅነውም ስለምንረሳው ነቢዩ ዓለይሂ ሰላቱ ወሰላም ቀብርን እንድንዘየር አዘዝን። ተመልከቱ፣ ስንትና ስንት ጀናዛ ሸኝተናል። በል ከቤት ስንትና ስንት ይህኔ ጀናዛ ወጥቷል። የት ነው ያሉት አባቶቻችን? አያቶቻችን የት ነው ያሉት? እናቶቻችን የት ነው ያሉት? ወንድምህን ሁላ አጥተህ ሊሆን ይችላል። ሐታ ልጅህን ሁላ ቀብረህ ሊሆን ይችላል። ግን ከቀልብ ከሆነ መድረክ ያን ሁሉ ጀናዛ ሸኝቶ አንድ ሰው ከዛ በኋላ ለዱንያ የተፈጠረ እስኪመስል ድረስ ይሆናል። ፈነሕኑ ሙስሊሙን፣ እኛ ደግሞ ሙስሊሞች ነን። አላህ ስብሓነሁ ወተዓላ ይህንን ትልቅ የሆነ ዲን ሰጥቶናል። በዚህ ዲን አላህን ስብሓነሁ ወተዓላ የምንገዛ ሰዎች ሆነን ሁል ጊዜ በተጠንቀቅ ሆነን ይህንን ሞት ልንጠብቀው ይገባል። ራሳችንን እንጠይቅ። አሁን ባለሁበት ሓል ሞት ቢመጣ ደስተኛ ነኝ? አላህ ስብሓነሁ ወተዓላ ፊት አሁን ብቆም የምፈራው የምሰጋው ነገር የለም? ወንጀላችን ሙሉ ለሙሉ ተራግፎልናል? ንያችንስ የጠራ ነው ከሆነ አልሐምዱሊላህ ኸይር አለ ማለት ነው። ጥሩ ነገር አለ ማለት ነው። መበርታት መጠንከር ያስፈልጋል። ግን አይመስልም ጉዳዩ። ድንገት ያለንበት ወር የረመዳን ወር የመግፊራ ወር ኢማናችን የጨመረበት ጥሩ መሻሻል ላይ ስላለን ከዛ አንጻር ጾመኞች ሆነን እየቀራን የአላህ ቤት ላይ እየተዋወስን ብንሄድ ሊያስደስተን ይችላል። ግን ከዛ ውጭ ሆነን ከረመዳን ውጪ ይህ አስፈሪ የሆነው ሞት መለከል ሞትና ረዳቶቹ ቢመጡ ደስተኛ ነን ወይ? እሺ ብለን ለመቀበል ዝግጁ ነን ወይ? ያለንበት የሆነ ሓል ካልሆነ ማያስደስተን ከሆነ እንለውጠው። አናውቅማ። አላህ ስብሓነሁ ወተዓላ በሕክማው በጥበቡ መሞቻ ጊዜያችን እንድናቀው አላደረገም። አላህ ሰወረው። አላህ የተለየበት የሆነ እውቀት ነው። አላህ እንዳለው ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ ወማ ተድሪ ነፍሱን ቢአይ አርድን ተሙት። አረለ መቼ እንደምንሞት ሐታ ነገ የምንሰራውን አናውቅም። አረ ከዚህ መስጊድ መውጣታችንም አናቅም። የልብ መድረቅ ሆኖ በጣም ሩቅ 10 20 30 ዓመት እናስባለን እንጂ ወላሂ ዙሁር ሰግደናል ዓስር መድረሳችን አላሁ አዕለም።
እያየን አይደለ እንዴ? ስንትና ሰዎች ጠዋት ስራ ብለው ይወጣሉ። ከዛ በኋላ ጀናዛቸው ነው የሚመለሰው። ማታ ይወጣሉ። ከዛ በኋላ ጀናዛ ነው የሚመለሰው። ደርሼ መጣው ብሎ ይሄዳል። ከዛ በኋላ ጀናዛ ነው የሚመጣው። እያየን አይደለ እንዴ? ሐታ ዘመናዊ በሆኑ መጓጓዣዎች ሰው ከላይ እንኳን ማይጠብቀው ማይሰጋበት ተማምኖ ራሱ የሚጓጓዝበት ከሆነ መጓጓዣ እንደዚህም አለ። ደርሼ መጣው 1 ሰዓት ነው 40 ደቂቃ ነው ትላለህ። ግን ወማ ተድሪ ነፍሱን ቢአይ አርድን ተሙት። እነዛ ሰዎች እንደኛ ረጅም እቅድ አላቸው፣ ረጅም ሐሳብ አላቸው። ከነሱ ውስጥ ትዳር እያስባል፣ ከነሱ ውስጥ ልጅ የሚያስባል፣ ከነሱ ውስጥ ስራ፣ ከነሱ ውስጥ መሻሻል መለወጥ። ከመሆኑም ጋር ግን የወጣበትን ጉዞ ሳይጨርስ ወደ አኺራ ይሄዳል። በዛ ሐል ሆነን አላህን ስብሓነሁ ወተዓላ ብንገናኘው አላህ ይዞን ቢሆን ኖሮ ደስተኞች ነን፣ ያስደስተናል። ካልሆነ ማሻሻል ያስፈልጋል። ለዚህ ነው አላህ ስብሓነሁ ወተዓላ ተሰነቁ ለዛ ቀን ይላል። ዒባደላህ፣ አላህ ስብሓነሁ ወተዓላ ይህንን ውድ የሆነ ዲን ሰጥቶናል። ይሄ ደግሞ የአላህ ትልቁ ኒዕማ ነው፣ የትኛውም ኒዕማ የማይወዳደረው። ስለዚህ ይህንን ኒዕማ መጠባበቅ ግድ ይለናል። አላህ ደግሞ ከኒዕማው አሁን ያለንበትም ወር ሸህሩ ረመዳን ይሄም ትልቅ የሆነ ኒዕማ ነው፣ ውለታ ነው። የአላህ ስብሓነሁ ወተዓላ ውለታ ልንጠቀምበት ይገባል። አመስጋኞች ልንሆን ይገባል። ኢብቲላ ነው፣ ፊትና እኮ ነው። አብዛኛው ሰው ይጠቀምበታል። በእርግጥ ግን ፈተና የሚሆንባቸው ሰዎች አሉ። ረመዳን ማለት ነው። ወንጀላቸው ሊማርላቸው ሲገባ የበለጠ ወንጀል የሚጨምር እድለ ቢስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ሚንበር ላይ እየወጡ እያለ ሶስት ጊዜ አሚን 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 አሉ። በሌላ ሪዋያ አንደኛው ደረጃ ላይ አሚን፣ ሁለተኛው፣ ሶስተኛው። ሰሓቦች እንግዳ ሆነባቸው፣ የሰሙት ነገር የለም። ያ ረሱላላህ ኢነከ ቁልተ አሚን አሚን አሚን፣ ሶስት ጊዜ አሚን አሚን አለ። ምንድነው ጉዳዩ? ቃለ ነቢዩ ዓለይሂ ሰላቱ ወሰላም አታኒ ጅብሪሉ አኒፋ፣ አሁን ጅብሪል መጣኝ ወደ ሚንበር ስወጣ፣ ፈቃለ ያ ሙሐመድ መን አድረከ ረመዳን ፈለም ዩግፈር ለህ ፈደኸለ ናር ፈአብዐደሁ ላህ። አንተ ሙሐመድ ሆይ ረመዳንን ደርሶ አግኝቶ የአላህ ኒዕማ ነው ማለት ነው። ስንትና ስንት ሰዎች አሉ እየጠበቁት ረመዳን እንደኛው ሊቀበሉ እየተዘጋጁ ወደ አኼራ ሄዱ እኮ ብዙ ሰዎች አሉ። ሸኝተንም ሊሆን ይችላል። ግን አላህ ከኒዕማ ሆኖ አደረሰን። ደርሰንም ይኸው ሁለት ሶስተኛውን ሁላ አሳልፈን የቀረችውን አንድ ሶስተኛም ይኸው እየገሰገሰ ነው፣ እየሮጠ ነው፣ እየሄደ ነው። እነዛ ሰዎች ያንን በጉጉት እየጠበቁ አልታደሉም። እኛ አላህ ስብሓነሁ ወተዓላ አድሎናል። ይሄንን አድሎን ካልተጠቀምንበት ጅብሪል ዓለይሂ ሰላም እየረገመው ነው እንዲህ አይነትን ሰው። ረመዳን ላይ ገብቶ ወንጀሉ ያልተማረለት ሰው አላህ ያርቀው። እድለቢስ ነው። ከዚህ በላይ እድለቢስነት የለም። አልመሕሩሙ መን ሑሪመሃ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እድለቢስ ሰው ብሎ ማለት ያልታደለ ሰው ብሎ ማለት የረመዳንን በረካትና ኸይራት ያልተቋደሰና ያላገኘ ሰው ነው። ሸህሩል መግፊራ የምህረት ወር እኮ ነው። ጾሙም ምህረት ነው፣ ቅያሙም ምህረት ነው፣ ቲላዋው ቁርአኑም ሁሉም ዒባዳው ፈርድ ሰላትም ምህረት ነው። ሁሉ ነገሩ ወንጀል የሚማርበት የሆነ ወር ነው። እድል ነውና አንድ ሰው ይሄን እድል ካልተጠቀመበት ከዚህ በላይ እድለቢስነት የለም። የአላህን ኒዕማ አለመጠቀም ነውና አላህ ያርቀው አለ ጅብሪል ዓለይሂ ሰላም። ነቢዩ ዓለይሂ ሰላቱ ወሰላም አዛኝ ናቸው። ለኡማቸው በጣም ይጓጓሉ። ከመሆኑም ጋር አይ አይደለም ያሉት፣ ቆል አሚን ፈቃለ አሚን አሚን አልኩኝ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከት፣ ጅብሪል ዱዓ እያደረገ ነው፣ ነቢዩ ዓለይሂ ሰላቱ ወሰላም አሚን እያሉ ነው። እነዚህ ሁለት ትላልቅ የሆኑ የአላህ ስብሓነሁ ወተዓላ ውድ የሆኑ ባሮች እየረገሙት ነው። ማንን? ረመዳንን አግኝቶ ያልተጠቀመ የሆነ ሰው ማለት ነው። ለምን? ሩቅ ነው። አንድ ሰው ረመዳን ገባ፣ ይጾማል፣ ፈርዱንም አለ ይሰግዳል፣ ከእንደገና ቅያም አላህ ባስቻለው ልክ ይሰራል። እነዚህ ሁሉ ደግሞ ወንጀልን የሚያብሱ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እንደናገሩ መን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ መን ቃመ ለይለተል ቀድር ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ነዋፊል ናቸው አብዛኞቹ ዒባዳ። ፈርዱ ጾም ነው፣ ቅያሙል ለይል ናፊላ ነው፣ ሱና ነው። ከመሆኑም ጋር ወንጀልን ያብሳል። ፈማ ባሉክ መለትና አምስት ወቅቱን ሰላት ደግሞ አንድ ሰው ተጠባብቆ የሚሰግድ ከሆነ ያ ደግሞ የበለጠ ወንጀልን ያብሳል። ውዱ ባደረገ ቁጥር አንድ ሰው ከውሃው ጋር ወንጀሉ ይራገፋል። ወደ መስጊድ በተራመደ ቁጥር አንድ ወንጀሉ ያን ይራገፋል። አንድ ደረጃ አላህ Subhanahu Wa Ta'ala ከፍ ያደርግለታል። ፈርዱ ራሱ እኮ አለ። እነዚህ የተጠቀሱት የሚጎሉ የሆኑ ዒባዳዎች ናቸው በረመዳን። እድል ነው ይሄ፣ ፉርሳ ነው። ይሄንን ካልተጠቀመ አንድ ሰው መቼም አይጠቀምም።
ሁሌም እድለ ቢስ ይሆናል። ስለዚህ ራሳችንን እንፈትሽ። ገባ ረመዳን፣ በኸይር አሳለፍነው። ጾም በስርዓት ጾመናል። ከስድብ ከሐሜት ጾም ከሚያጎድል ነገር አጥርተን እንደዛ ነው የጾምነው። አልሐምዱሊላህ። ተራዊሕስ እየሰገድን ነው ከኢማም ጋር? ኢማም እስኪጨርስ ሰግደን ነው የምንወጣው ወይስ አቋርጠን ፈርዱም እያመለጠን ሻይ ቤት ለሻይ ቤት፣ አው ኢንተርኔት ቤት፣ አው ከሴት ጋር፣ አው ሰዎች የሚያደርጉት ዘመናዊነት መስሏቸው ዛሬ ወጣቶቻችን የሚሸወዱበት ሐል በዛ ነው ያሳለፍነው። ይሄ ከሆነ የአሁን የተባለው ዱዓ ሊደርስበት ነው። አስፈሪ ሁኔታ ላይ ነው ያለውና ቶሎ ይመለስ። አልሐምዱሊላህ አላለቀም። በል ካሁን በኋላ የቀረው 10ሩ በላጭና የተሻለ ነው። የተከበረና ውድ የሆነ ሌሊት አለበት በውስጡ። አሁን ነው መሽቀዳደም። ይኸው ሜዳው፣ ይኸው ፈረሱ። ኸይር የሚፈልግ ለአኺራ መሰነቅ የሚፈልግ ሰው ወላሂ እድሉ ይሄ ነው። አንድ ሰው ጀነትን የሚገዛበት ከእሳት ነጃ የሚወጣበት አላህ ስብሓነሁ ወተዓላ በእያንዳንዱ በጾም ቀን ዑተቃ ነፃ የሚያወጣቸው ሰዎች አሉ ከጀሃነም። ከዛ ለመሆን መጣር ያስፈልጋል። ብዙ ሰዎች እኮ አሉ ይጾማሉ፣ ግን ፈርድ ሰላት የለም። ትልቁን ركن من أركان الإسلام ከተውሂድ በኋላ ያለውን ዒባዳ ደርምሰውት ከዛ በኋላ ይራባሉ፣ ይጠማሉ። እንዲህ አይነቱን ሰው ነቢዩ ዓለይሂ ሰላቱ ወሰላም የሚሉት رب صائم ليس له من صيامه إلا الجوع والعطش። ስንትና ስንት ጾመኞች አሉ። ከጾሙ የሚያተርፈው ዋናው ትርፉ ረሃብና ጥማት ነው። فليس لله حاجة في أن يدع طعامه وشرابه እንድተው አላህ እንደዚህ አይነቱን ሰው ምግቡን ቢተው መጠጡን ቢተው አላህ ዘንድ ቦታ የለውም። ብዙ ሰዎች አሉ። እኛ ራሱ እናስተውል። አንድ ሰው ሲበላ በረመዳን እናወግዛለን። በእርግጥ እናወግዛለን። የምንጠራጠርበት የምንከላለፍበት ነገር አይደለም። ከባድ ወንጀል ነውና። ግን ከጾም በላይ ትልቁን ሰላት ትቶ አምስት ወቅት ሰላት ጥሪ የተደረገ ሐይ ዐለ ሰላህ እየተባለ ሐይ ዐለል ፈላህ እየተባለ ሌላ ቦታ ሲሄድ ግን አናወግዝም። መስጂድ የማይገባውን ሰው ኢንካር አናደርግም። ግን ከዛ በታች ዝቅ ያለውን ነገር ሲሆን ኢንካር እናደርግ። ሰላት ማለት እኮ አንድ ሰው ከኢስላም ሙሉ ለሙሉ ይወጣል ከተወው። የቱ ጋር ነው ዲኑ አንድ ሰው የማይሰግድ ከሆነ? إن بين الرجل وبين الشرك والكفر ترك الصلاة እንዲህ ነው ብሎ የሚያስተምሩት ነቢዩ ዓለይሂ ሰላቱ ወሰላም። በአንድ ሰውና በኩፍር መካከል ያለው ሰላትን መተው ነው። ሰላትን ተወ ማለት አንድ ሰው ወደ ኩፍር ገባ ነው። لا حظ في الإسلام لمن ترك الصلاة። ሰላት የሌለው ሰው ከእስልምና ምንም ድርሻ የለውም። ጾምም ركن من أركان الإسلام ነው። ትልቅ ዒባዳ ነው። አንድ ሰው ቢበላ ከባድ ወንጀል ሰርቷል፣ ግን ከፍረሃል ከኢስላም ወጥተሃል አይባልም። ሰላቱን ግን ከተወ ይሄ ከፍሯል። ከሞተ ከሙስሊሞች አይቀበርም፣ ንብረቱ አይወረስም፣ በሐያት እያለም አይዳርም። ይሄ ዲኑን ለውጧላ፣ ሙርተድ ነው የሚባለው። ዲኑን ከቀየረ ሰው ተደርጎ ነው የሚያዘው። ክብር የለውም፣ ከራማ የለም። ለአላህ ስብሓነሁ ወተዓላ ጎንበስ ቀና የማይል ሰው እንዴት ይዳራል? እንዴት እስከ ሙስሊሞች መቃብር ይቀበራል? እንዴት አይሆንም። ሐታ የሚባባል ሰዎች ብዙ ጊዜ የሚሉት አባባል አለ። አንዳንዴ መቃብር ላይ ራሱ ይለጠፋል፣ ሳይሰገድብህ ስገድ ይላሉ። ለማስፈራራት ነው። በእርግጥ ግን መጀመሪያ ካልሰገድ አይሰገድበትም። ይህንንም ለምን ይሰገድበታል እንዴ? በሀያት እያለ መስጂድ ያልገባ የሆነ ሰው ጀናዛው እንዴት መስጂድ ይመጣል? ምን ሊያደርግ? የቱ ጋር ነው ኢስላም? የት አለ ተውሂዱ? የለም እኮ። ለአላህ ባሪያ ያልሆነ ሰው መሳጅድ ማለት የሙስሊሞች የዒባዳ ቦታ ነው። ሳይሰገድብህ አይደለም፣ ሳትቀበር መለከል ሞት ሳይመጣ ስገድ። ወደ አኺራ ከመሄድ በፊት ስገድ። أول ما يحاسب عليه العبد يوم القيامة صلاته። አንድ ሰው አላህ መጀመሪያ የሚተሳሰበው የቅያማ ቀን ከስራዎች ሁሉ ሰላቱን ነው። ተመልከት፣ ጾምህን አይደለም፣ አው ከዛ በታች የሆኑ ዒባዳዎች አይደለም። ዋና ነዋ የተውሂድህ ማረጋገጫ እኮ ሰላት ነው። ለአላህ ጎንበስ ቀና ስትል ነው የአላህን ስብሓነሁ ወተዓላ አንድነት የመሰከርከው። አማ አንድ ሰው አይሰግድም፣ 24 ሰዓት በስሜት በሱስ አሉባልታ በሆነ ነገር ያሳልፋል። ይሄማ أفرأيت من اتخذ إلهه هواه፣ ይሄ ስሜቱን ነው አምላክ አድርጎ የያዘው፣ አላህን አይደለም እየተገዛ ያለው፣ ራሱን እያረካ ነው እንጂ አላህ ስብሓነሁ ወተዓላ ባርነትን አላረጋገጠም። ألا يا عباد الله፣ አላህን ስብሓነሁ ወተዓላ እንፍራው። በተለይ በተለይ ወጣቶች ሁሌ የምናየው የምንመለከተው የሆነ ነገር አለ። አልሐምዱሊላህ ረመዳን ላይ መሳጅዶች ደስ ይላሉ። ጀማዓው ማሻአላህ ነው። በሰጋጅ መስጂድ ይጨናነቃል። ግን أين أنتم بعد رمضان وقبل رمضان፣ ከረመዳን በኋላ የት ናችሁ? ከረመዳንስ በፊት የት ናችሁ? ይህ ነገር በጣም ከአሁኑ ሒሳብ ሊሰራበት ይገባል። ይሄ እድል ነው። እኛ በጾም ተቅዋ አላህን ስብሓነሁ ወተዓላ መፍራት የሚባለውን ነገር እንከስባለን። ከአሁኑ አንድ ሰው ሰላተል ጀማዓ በደንብ መልመድ ይኖርበታል። ከዚህ በፊት ልምድ ከሌለው ማለት ነው። ረመዳን ሲወጣ ዒድ ሰግዶ የሚቀጥለው ዓመት ይሄ በጣም ከባድ እኮ ነው።
ما دراك يا عبد الله፣ ምን አሳወቀ ቀጣይ ዓመት ረመዳን መድረስህ አለመድረስህ? ዳሞ ብትደርስስ አላህን የምትገዛው በአመት አንድ ወር ነው? አንተ እኮ ረመዳንን እንጂ እየተገዛ ያለው የረመዳንን ጌታ እኮ አላህን ስብሓነሁ ወተዓላ አይደለም። ማምለክ ያለብን የዓለማቱን ጌታ ነው። ማምለክ ያለብን የሻዕባንም የረመዳንም የሸዋልም የወራቶች ሁሉ አምላክና ጌታን ነው። አላህን ስብሓነሁ ወተዓላ ልንገዛ የሚገባው። ወይላ አንድ ሰው በዚህ ወር ብቻ አላህን ስብሓነሁ ወተዓላ ተገዝቶ ከዛ በኋላ ሙሉ ለሙሉ ዒባዳውን የሚተወው ከሆነ ይሄን ወሩ ራሱ እንዳልተጠቀመ፣ በል የጅብሪል ዓለይሂ ሰላም እርግማን፣ የነቢዩ ዓለይሂ ሰላቱ ወሰላም አሚን ማለት ከደረሰባቸው ሰዎች ሁሉ ሊሆን ይችላል። ያስፈራል፣ ያሰጋል። በዚህ እድል አንድ ሰው ካልተለወጠ፣ አላህ ሸያጢኖችን አስሮልን፣ ነፍስያ እንደዚህ በጾም በረሃብ ተይዛ ሁለት ትላልቅ ጠላቶችን አላህ አስሮልን ሲያበቃ አሁን ካልተጠቀምን መቼ ነው የምንጠቀመው? ከዛ በኋላ ሸይጣን ይፈታል። ከዛ በኋላ ነፍስያ ማስገባት ትጀምራለች። ትዕቢቷ፣ አመጿ ይመጣል። የዛኔማ የበለጠ ነው የምንወድመው፣ የበለጠ ነው የምንከስረው። ስለዚህ ቆም ብሎ ነገራቶችን ማየት ያስፈልጋል። ሁሌ ረመዳን የለም፣ ሁሌም መኖር የለም። ሁልጊዜ መኖር ቢኖር ኖሮ ለነቢዩ ዓለይሂ ሰላቱ ወሰላም ነበር የሚገባው። አናውቅም ወላሂ ነገ መኖራችን አለመኖራችን፣ ወላሂ ከዚህ መስጊድ መውጣታችንን አናውቅም። ስለዚህ ሰላት ላይ የሚቸገር የሆነ ሰው ከአሁኑ ቁርጥ የሆነ ውሳኔ ሊወስን ይገባል። ይሄ ከባድ ነጥብ ነው። በጣም ከባድ ነጥብ ነው። አላህ ጠብቆታል እስካሁን ራሱ አለመሞቱ። በዚህ ሓልህ ሞተህና ሄደ ቢሆን ከስረህ ነበር። አላህ የሚተሳሰብ መጀመሪያ እኮ ሰላትህ ነው። ሰላት የለም ይሄማ አትተሳሰብም። ሰላት ያላቸው ራሱ እነሱን አላህ ይተሳሰባል። ይታያል ሰላታቸው ካለፉ ጥሩ ከሆነ ከዛ በኋላ ያለው ፈላህ ነው፣ ገር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላቱ ላይ ግን ጉድለት ካለ ሰጋጅ ነው፣ ግን አንዳንዴ ሩክን ሊያጎድል ይችላል። ሽሩጥ ውዱ ላይ ሊዘናጋ ይችላል። ሰጋጆች ሆኖ የሚዘናጉ ያለ እውቀት የሚሰግዱ ብዙ የሚያጎድሉት ነገር አለ። ያ ደግሞ እስቲ ተጨማሪ ናፊላ ሱና ሰላት አለ ወይ ባሪያ ይሁለት ይባላል። ናፊላዎች ካሉ እነዛ ሱናዎች ይመጣሉ፣ ተጨማምረው ተደጋግፈው ምን ብለው ለተከሰተው ለሆነው እንከን ይጠግናል። የለውም ከሌላ አደጋ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰጋጁ ራሱ በሰላቱ ከተያዘ ይሄን አጉድለሃል፣ ያለ ወቅቱ ሰግደሃል፣ እንደፈለክ ነበር የምትሰግደው፣ ጀማዓ አትሰግድም ከተባለ ሀለክ ጠፋ ወደማሉ ነብዩ ዐለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ እኮ በቁርአኑ የሚለውን ተመልከቱ። ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሰላቲሂም ሳሁን ፈማ ባሉክ ቢመን ላ ዩሰሊ። እነዛ ሰጋጆች ወየሁላቸው ከሰላታቸው የሚዘናጉ የሆኑ ሰጋጆች ናቸው፣ ይሰግዳሉ። ረመዳን ላይ አይደለም ሁሌ። እሺ አላህ ማይሰግደው ምን ሊያደርገው ነው? ለማይሰግደውስ ምን ተደግሶለት ነው? ለነሱም አላህ የደገሰላቸውን እኮ ነግሮናል። ቃሉ ማ ሰለከኩም ፊ ሰቀር ቃሉ ለም ነኩ ሚነል ሙሰሊን። ተመልከቱ እነዛ የጀነት ባልተቤቶች አላህ በረሕመቱ ከነሱ ያድርገንና ጀነት ላይ ሆነው ሰቀር እዛ ሸለቆ ውስጥ ያሉት የጀሃነም ሸለቆችን ይጠይቋቸው። እዚህ ሰቀር እንድትገቡ ያደረጋችሁ የትኛው ስራችሁ ነው? ምንድነው ችግራችሁ ሲባሉ ችግራቸውን ያውቃል። ለም ነኩ ሚነል ሙሰሊን። አንደኛ ዋናው ነጥብ ነው፣ ከሰጋጆች አልነበርንም። ጀሃነም ሊገቡ ትልቁ ምክንያት ይህ ነው። ጭራሽ ማይሰግድ ሰው ከሆነ ጀሃነም ገብቶ የመውጣቱም እድል የመነመነ ነው። የለም ኩፍር ላይ ሆኖ አንድ ሰው ከጀሃነም ይወጣል የሚባል ነገር የለም። ሸፋ የለም፣ ምልጃም አያገኝም። የነቢዩን ዓለይሂ ሰላቱ ወሰላም ወላ የመላእክቶች የማንንም ሸፋ የሚያገኘው አንድ ሰው ተውሂድ፣ ኢማን፣ ተቅዋ፣ ሰላት ከሰጋጆች ሲሆን ነው። አላህ እኮ ይጠብቀንና ሰጋጅ ሆኖ አንዳንዱ በወንጀሉ ጀሃነም ይገባል። ከመግባቱም ጋር ግን የሚሰግድበት የሆነ አካል እሳት ላይ ሐራም ነው፣ አይነካውም። ስጁድ የወረደበትን አካል ሐታ እሳት ራሱ ትጠብቀዋለች፣ ታከብረዋለች። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا። አላህ ስብሓነሁ ወተዓላ ሱረት መርየም ላይ ስለ ነቢያቶች ጠቅሶ ያላቸውን ጥሩ ባህሪና ስነ ምግባር ከተናገረ በኋላ እነሱ ከሄዱ በኋላ ሌላ ምትኮች ተተኩ ምድር ላይ። እነዛ ሰዎች ባህሪያቸው ምን ይመስላል? አዳዑ ሰላህ፣ ሰላትን አጠፉ፣ አበላሹ። ምን አሉ ዑለማዎች? አይ ሙሉ ለሙሉ አልተውም፣ ግን ወቅቱን አዛቡት። ዙሁር አስር ጋር ወስዶ ይለጥፈዋል። ለምን? አሁን የሐራራ ሰዓት ነው፣ አሁን ጊዜው አይደለም፣ አልበሰለም፣ ቀስ ብለን እንሰግዳለን እየተባለ አስር ፀሐይ ልትወጣ ስትል ፀሐይ ልትገባ ስትል እንደዚህ ያለ ፈጅር ፀሐይ ከወጣች በኋላ ይሄንን ነው አዳዑ ሰላህ። ሰጋጅ ናቸው፣ ግን አላህ ሰላትን አጠፏት። አላህ እኮ ሰላትን ፈርድ ሲያደርገው ኢነ الصلاة كانت على المؤمنين كتابا موقوتا። አላህ ፈርድ ያደረገው በአውቃት ነው፣ በጊዜ ነው። እኛ በምንፈልገው ጊዜ ሳይሆን አላህ ራሱ በደነገገው ሰዓት ያንን አንደኛውን ወቅት እየጠበቀን ልንሰግድ ነው፣ በቻልነው ያክል ማለት ነው፣ አቅማችን እስከፈቀደው ጊዜ ድረስ። አላህ ስለእነዛ ሰዎች ምን አለ? ወተበዑ ሸሃዋት፣ መጨረሻቸው ምንድን ነው? ፈሰውፈ የልቀውነ ገያ፣ ያገኛሉ እነዚህ ሰዎች። ገይ ማለት ዋዲን ፊ ጀሃነም፣ ጀሃነም ውስጥ ያለ የሆነ ሸለቆ ነው። ጀሃነም ሲባል ቀላል ነገር አድርገን እንዳናየው በጣም ከባድ ነው፣ አንችለውም። ያ አኺ እስቲ አንተ ሻማ ለኩስና እጅህን እዛ ሻማ ላይ ጣትህን ለአንድ ደቂቃ አድርገው፣ አትችልም። አረ እስቲ ግማሽ ደቂቃ አድርገው፣ ወላሂ ማናችንም አንችልም። እንችላለን የዱንያውን እሳት? አንችልም። ነቢዩ ዓለይሂ ሰላቱ ወሰላም ይቺ እሳታችሁ የጀሃነሟ ዱንያ ላይ ካለው 70 እጥፍ ነው አሉ። ሰሃቦች ደነገጡ። ያ ረሱላላህ ኢነሃ ለካፊያ፣ ዱንያ ላይ ያለው እሳት ራሱ እኮ በቂ ነው ሰው ልጅን ለማሰቃይ፣ ሰውን ለማቃጠል። አረ የጋለ ለብ ያለ ራሱ ምድጃ ላይ ቢያስቀምጡን አንችልም፣ አንችልም። ሙቀት ራሱ ይኸው አለቀን እያለን ስናለቃቀስ የነበርን ሰዎች አይደለን። ፀሐይ እዛ ላይ ሆነው በዛ ርቀት መቋቋም ያቃተን ሰዎች አይደለን። ደካማዎች ነን እኮ፣ በምን አቅማችን ያንን ጀሃነም የምንቆጣጠረው? አረ አንዳንዱማ በጣም ልቡ ደርቆ በጀሃነም ሲያስፈራሩ ስለ ጀነት ሲነግሩት የሱ ረጃ አላህ ላይ ያለው ክጃሎት በጣም ድንበር አልፎ አይሰግድም፣ ምንም የለም፣ ተውሂድም የለም፣ ኩፍርም ሽርክም እየተናገረ ዘርበል ባክ ይላል። አንተ ነው እንዴ ሰርተፊኬት የምትሰጠኝ ይላል። አላህ ምን ጀነቱን አንተ አህያ ሊያስርበት ነው እንዴ ይላል። ያላግጣል። ጀሃነም ከገባም እኔ እንትና ሼህ እንትና ያጠፉልኛል ይላል። ያ ሱብሃንአላህ መስሎሃል። ተው ተው አትቀልድ። አንዳንዱ ደግሞ ማን ሄዶ አየው ይላል። አንተም እኔም ሁላችንም ሄደን እናየዋለን። የሄዱ ሰዎች አይተውታል። ለምን ትሸወዳለህ? ከሄድክ በኋላ መመለስ ቢኖር እሺ ሄደህ አይተህ መተህ አረጋግጠህ ይባላል። ከሄድክ በኋላ እኮ መመለስ የለም። ስለሚያረጋግጡ እኮ ነው ገና ለገና መለከል ሞት ሲመጣ ቃለ ረቢ እርጂዑን፣ አየዋ ይዛኔ ተመለከተው፣ መልሱኝ። ለምን ትመለሳለህ? አየው። አሁን መጀመሪያ ማን አየው እያልካን ነበር። ይኸው አየው። ለዓሊ አዕመሉ ሳሊሐን፣ ግን መመለስ የለም የለም። አይ ልስራ መልካም ስራ ልሰደቅ ይሄን ላድርግ የለም። ፈኢዛ ጃ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። አጀል ከመጣ በኋላ ወላ ወደፊት ወደ ኋላ የለም። ነቢዩ ዓለይሂ ሰላቱ ወሰላም ይላሉ አላሁ ስብሓነሁ ወተዓላ አንድ ሰው ሩሑን ነፍሱን ሊያወጣበት ሲፈልግ ኢዛ አራደ አላሁ ቀብደ ሩሐ ዓብድን ቢአርድን ጀዓለ ለሁ ኢለይሃ ሓጃ። አላህ እዛ ቦታ ላይ አንተ ሩሕን ሊወስድ ከፈለገ ሓጃ ያደርግላል። ሄደህ ላታክ ትችላለህ። ተጉዘህ ሁላ ላታክ ትችላለህ። የመጀመሪያ ራሱ ሊሆን ይችላል። ግን አላህ እዛ ቦታ ላይ ያንተን አጀል ጽፎታልና ትሄዳለህ፣ ትሳፈራለህ። ወደድክም ጠላህም። መስጂድ ላይ ነው፣ መስጂድም ላይ ከሆነ ይመጣል። ሞት አይቀሬ ነው። ግን የሚያስጨንቀውና የሚያስፈራው ነገር በምን ሓል ነው የምንሞተው? አላህን እንዴት ነው የምንገናኘው? የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ዩብዓቱ ልመርኡ ዐላ ማ ማተ ዐለይህ። አንድ ሰው ሲቀሰቀስ በሞተበት ሓል ነው። ሰላት ላይ ሆነ ከሆነ አልሐምዱሊላህ፣ ለአላህ ቅያም ላይ ሆነ ለአላህ ተደፍተህ ከዚህ በላይ ምን አለ? ከራማ ትልቅ ነገር ነው። በአላህ መንገድ እየታገለ ሐጅ እያደረገ አንድ ሰው ዒባዳውን እየሰራ ከዚህ በላይ ኒዕማ ምን አለ? ትልቅ ኒዕማ ነው። የአላህ ስጦታ ነው። ወንጀል ላይ ሆነ ከሆነስ አስፈሪ ነው። ተኸየል አመፅ ላይ ሆነ ወንጀል እየሰራ ያንን ሱስ እየተጠቀምክ ስካር ላይ ብርቃና ላይ ሆነ አንተ ራስህ በማያስደስት ሐል ላይ ሆነ አላህን ስትገናኝ ወይ ዳንስ ላይ ሐራም ነገር ላይ ሆነ ሐታ የምትፈራቸው ሰዎች ራሱ እዛ ቦታ ላይ ሆነ ሊያዩ አትፈልግም። ታዲያ የዓለማቱ ጌታ አላህ የበለጠ ሊፈራ አይገባም? አላ የዙኑ ኡላኢከ አነሁም መብዑሱን ሊየውሚን ዐዚም፣ እንደሚቀሰቀሱ እነዚህ ሰዎች እርግጠኞች አይደሉም ለዛ ትልቅ ለሆነው ቀን የውመ የቁሙ ናሱ ሊረቢል ዓለሚን፣ የዛን የሰው ልጆች ሁሉ ለዓለማቱ ጌታ ለአላህ ስብሓነሁ ወተዓላ ይቆማሉ። ዒባደላህ ትልቅ እድል ላይ ነው ያለነው። ትልቅ ፉርሳ ላይ ነው ያለነው። አላህ ትልቅ ኒዕማ አጋጣሚ ሰጥቶናል። እንጠቀምበት። በኋላ ጸጸት በማይጠቅምበት ሰዓት ከመጸጸታችን በፊት ሀያታችንን እናሻሽልበት። ዲናችንም ዱንያችንም የሚሻሻልበት የሆነ እድል ነው። አላህን እንለምነው፣ እናልቅስ፣ ወንጀላችን አላህ ያራግፍልን። ይሄ ወር ሳይወጣ ወንጀላቸው ሙሉ ለሙሉ ተራግፎላቸው ከሚወጡ ሰዎች ለመሆን አላህን በጣም መማፀን ያስፈልጋል። ተመልከቱ ፍጥነቱን፣ ተመልከቱ ምን ያክል እንደሚሮጥ። ሰደቀ አላሁ ዐዘ ወጀል ኢዝ የቁል አያመን ማዕዱዳት። አላህ ቀናቶች ናቸው አለ። ረመዳን ወር አላለም፣ የሚቆጠሩ ቀናቶች ናቸው። አሁን ለአሁን ገባ እያለን ሄደ እኮ ረመዳን። ነገ ዳሙ አለቀ ብለን አሁን በቅርብ ስለ ዒድ እንላለን። ከዛ ሸዋል ይባላል። እንዲህ ነው። እሱም ከተኖረ ማለት ነው። ወይላ በዚህ መሃል የሚሄድ ስንትና ስንት ሰው አለ። ስለዚህ ይሄ እድል እንዳያመልጠን።
እናሻሽል፣ እንለወጥ። በእርግጥ አሁን ባለንበት ኢማን ረመዳን ላይ እንደምንሆነው ሁሌ አንሆንም። ይሄም አይደለም፣ እኛ ነቢዩ ዓለይሂ ሰላቱ ወሰላም ከሰው ልጅ ሁሉ የተሻሉ ናቸው፣ ሙሉ ናቸው፣ በተቅዋም በሁሉም ነገር በዒባዳም ከመሆንም ጋር ግን ረመዳን ላይ ይጨምራሉ፣ በዒባዳም በሁሉም ነገር። አይሻ እንደምትለው كان رسول الله صلى الله عليه وسلم يجتهد في رمضان ما لا يجتهد في غيره። ሌላ ጊዜ የሌላቸው ብርታት ረመዳን ላይ ሌላ ጊዜ ጠንካራ ናቸው። የእሳቸው የሌላ ጊዜ እኛ ረመዳን ላይ ሁላ የለም። ሸይጣንም ነፍስያም ታስሩ፣ አንወዳደራቸውም፣ አንደርስባቸውም፣ አንጠራጠርም በዚህ። በእርግጥ ግን እሳቸው ለእኛ አርአያ ናቸው። የሰሩትን ለመስራት ቢያንስ መንፏቀቅ፣ ቢያንስ እንኳን ዱብ ዱብ ማለት ጥሩ ነው። አላህ ይህንን ኸይር አይቶ፣ ውስጥ ያለውን ንያ አይቶ፣ ከዛ ደግሞ አላህ የተሻለ ነገር ይሰጠናል። አላህ እንዳለው إن يعلم الله في قلوبكم خيرا يؤتكم خيرا። አላህ ልባችሁ ላይ ኸይርን ነገር እንዳለ ካወቀ አላህ የተሻለ ኸይር ይሰጣችኋል። مما أخذ منكم። ይሄ ብቻ አይደለም፣ ويغفر لكم፣ ወንጀላችሁን ይምርላችኋል። ስንትና ስንት ወንጀል አለብን አይደለም ከረመዳን ውጭ ረመዳን ላይ የምናጠፋው ስንትና ስንት ጥፋት አለ። ያን ሁሉ እንዲምረን አላህን ስብሓነሁ ወተዓላ እንከጅላለን። ስለዚህ ጾማችን በስርዓት መጾም፣ ጾምን ከሚያጎድልብን ነገር መጠንቀቅ፣ ከዛ በፊት ደግሞ ፈርድ ሰላት ላይ በደንብ መጠንከር፣ ረመዳንም ላይ ከረመዳንም ውጪ አልፎም ራሱ ናፊላ ተራዊሕ ላይ ወይም ተሃጁድ ላይ አንድ ሰው ሊጠነክር ይገባል። እድል ነዋ፣ ነገ አያገኘውማ። ነገ መድረስ አለመድረሳችንን ስለማናውቀው ማለት ነው። ባረከላሁ ፊኩም። በደንብ አላህን ስብሓነሁ ወተዓላ እንማጸነው። አላህ ሀያታችንን እንዲቀይርልን፣ አላህ ስብሓነሁ ወተዓላ ሑስነል ኺታም፣ ከዚህ ዱንያ ስንወጣ በጥሩ ሓል ሆነን አላህን እንድንገናኘው፣ አላህ ባላሰብንበት እንዳይዘን አላህን ስብሓነሁ ወተዓላ መማፀን ያስፈልጋል። ለሙስሊም ወጣቶችም አላህ ስብሓነሁ ወተዓላ እንዲደርስላቸው ካሉበት ከሆነ ዘመናዊ አካሄድ፣ ከስሜት መገዛት፣ በዛ በቴክኖሎጂ ልቅ ከመሆን፣ እነዛ የአላህ ጠላቶች ከሚጫወቱባቸው ከሆነ ጨዋታና ሴራ አላህ ነጃ እንዲላቸው ለነዛ ወጣቶች ራሱ ትምህርት እንደዚሁም ደግሞ ዱዓ ልናደርግ አላህን ስብሓነሁ ወተዓላ መማፀን ያስፈልጋል። እነዚህ ወጣቶች አሁን በዚህ ባሉበት ሓል ትተንላቸው ከሄድን ይሄንን ዲን በዚህ ቴክኖሎጂ ላይ ሆኖ መስጂድ የማይገባ ትውልድ ሆኖ የዋትሳፕና የፌስቡክ የሆነው ትውልድ ይሄን እስላም ይረከባል ብለህ ታስባለህ? ሰላት ያለመደ የሆነ ሰው፣ ለአላህ ጎንበስ ቀና የማይል ሰው እስላምን ይሸከማል ብለህ ታስባለህ? ሩቅ ነው። በጣም ዱዓ ያስፈልጋቸዋል። አላህ ስብሓነሁ ወተዓላ ልባቸውን ለኢማን ለኸይር አላህ ክፍት እንዲያደርገው፣ ለእኛም በመጀመሪያ ደረጃ ቁ አንፉሰኩም ራሳችሁን አድኑ ነው። አላህን ስብሓነሁ ወተዓላ መማፀን ያስፈልጋል። أسأل الله جل وعلا بمنه وكرمه أن يعينني وإياكم على ذكره وشكره وحسن عبادته. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا مريضا إلا شفيته، ولا مبتلى إلا عافيته، ولا عزبا إلا زوجته، ولا عقيما إلا وهبته ذرية طيبة. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أصلح أحوال المسلمين في كل مكان. اللهم ردهم إليك ردا جميلا، إنك سميع قريب مجيب. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين، وجزاكم الله خيرا.